ደውልልኝ በእናትህ። አሁን እኔ
እንዳታወራት፣ እንደውም እንዳታወራት፣ እንዳታወራት።
ገባ። ስለዚህ ብዙ ባናወራ ብዙ ባንነጋገር የተሻለ ነው።
አይ አያት፣ እንደዛ ሳይሆን ማለት ነው፣ እንደዛ አይደለም ማለት ያለብሽ። እንደዛ ሳይሆን የሆነ በቃ ያለው ነገር ለመረዳት መሞከር ነው እንጂ የሆነ እንደዛማ ብለሽ ዝግትግት አታርጊ።
የተደበደብኩት የተደበደብኩት
ያለው ነገር የነገረኝ ብዙ ነገር ነው ግን እና ያ ነገር እንዴት ነው? አምርራችሁ ቀራችሁ ነው? በቃ እስካሁን እያወራችሁ አይደለም ማለት ነው። እንዴት ነው ጉዳዩ እስካሁን ያለው ነገር?
አይ እኔ ታውቃለህ፣ እኔ በዚህ ደረጃ እንትን ይላል ብዬ አልገመትኩም። መጀመሪያ ሲጀምር ግን እሷ የሄደችበት መንገድ እኔ ነኝ የማውቀው። ምክንያቱም ሲጀምር ነበር ከአንተም መጀመሪያ ቪዲዮ ላይ፣ ስለዚህ እኔ በዛ መንገድ አልነበረም የጀመርኩትም፣ እንደ ቀልድ ነበረ። ግን ታውቃለህ፣ ስለዚህ እኔ እንደዚህ እስከ በሰፈር እንትን እስከ ማስደብደብ ደረጃ ተደርሼ እኔ ዝም ብዬ ቁጭ አልልም። ስለዚህ አሁን ዝም ብሎ መፍትሄ ማምጣት አይቻልም። እኔ አይሞከርም።
እንደ ትላልቅ ሰዎች ብታወሩ ይሻላል ብዬ ነው የማስበው። አንተ የሆነ እንደዛ ሳይሆን ማሰብ ያለብህ ሰው ከሰው ጋር ስለተጨቃጨቅክ ምናምን አይደለም እንደዛ ማሰብ ያለብህ።
ታውቃለህ ምን አለ መሰለህ አሁን እዚህ ጋር ማለት ነው፣ ታውቃለህ እኔ ነገሮችን በዚህ ደረጃ ይሄዳሉ ብዬ አላሰብኩም። ግን በቃ እነሱ ካመረሩት ማለት ነው እኔ ደግሞ የሆነ የሚሄድበት ደረጃ አለ። ምክንያቱም በሰፈር ሰው እስከ ማስደብደብ ደርሳ እኔ ደግሞ ዝም ብዬ አልቀመጥም። ስለ የሆነ ደረጃ መሄድ አለብኝ። ዝም ብዬ እሺ ብዬ ምናምን መለመንም አልፈልግም። ገብቶሃል አይደለ? ለምንድን ነው የምለምነው? ምክንያቱም ነገሩ እየታወቀ ሰው በዚህ ዘመን እንደዚህ የሚሆን ከሆነ፣ ነገሮችን ሚዲያ ላይ ያለ ነገር እያወቀ እንደዚህ የሚሆን ከሆነ እኔ ዝም ብዬ አልቀመጥም። ስለዚህ ክብሬን ተነክቶ በሰዎች እንትኔን ተነክቶ ዝም ብዬ አልለመንም። ስለዚህ መጀመሪያ የምጠይቀው እሷን አይደለም፣ ሲጀምር የደበደቡ ልጆች ጋር ሄጄ ማወቅ እፈልጋለሁ። ማን እንደላካቸው፣ እንዴት እንደተላኩ፣ በምን ደረጃ እንደዛ ደረጃ እኔ ጋር እንደመጡ ማወቅ እፈልጋለሁ። ስለዚህ የዛኔ ከእሷ ጋር ልንግባባ እንችላለን። እሷም ታስብበትና እንዴት እንደዚህ እንዳደረገችው ታስብበት፣ አስባበት።
አይ እኔ እንደዛ ሳይሆን እሺ፣ አሁን እስኪ ስልኳን ካነሳችልኝ ልሞክር። ላታነሳልኝ ትችላለች ብዬ
ባዳክም ይሻልሃል፣ ባዳክም ይሻልሃል።
አይ ለምን መሞከር ይሻላል። ካለመሞከር ደግሞ መሞከር ይሻላል። ያው ካነሳችልኝ እሰየው ጥሩ ነው። እና ደግሞ ልሞክርለት እና ካነሳችልኝ ያለው ነገር ያው ቤተሰቦቻችንን እንዲሰሙት እንትን ልደውልለት አሁን እስኪ ካነሳች ልሞክር። Hello፣ ሰላም አለይኩም አያት።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው፣ እንዴት ነሽ አያት?
አለሁ አልሐምዱሊላህ፣ ሰላም ነው። እንዴት ነህ? ደህና ነህ ወይ?
አለን አልሐምዱሊላህ፣ ሁሉ ሰላም።
ሁሉ ሰላም አልሐምዱሊላህ። እናንተ እንዴት ናችሁ? ናችሁ?
እኛ አልሐምዱሊላህ፣ ጤና፣ ስራ፣ አፍያ ሁሉ ሰላም። አንቺ ጋር?
አልሐምዱሊላህ፣ ሁሉም ሰላም ነው አልሐምዱሊላህ። እናንተ ጋር ስራ እንዴት ነው? ቤተሰብ ሁሉ ሰላም ነው?
አልሐምዱሊላህ፣ እኛ ጋር ሁሉ ሰላም ነው። እና ጠፋሽ፣ ተጠፋፋና።
ጠፋሁኝ። ያው አንተም ጠፍተሃል። ጠፍቻለሁ ትንሽ።
እና በተረፈ ሰላም ነው።
ያው ደህና ነኝ አልሐምዱሊላህ።
እና ምንድን ነው ሰሞኑ ደግሞ ምንድን ነው የምሰማው? ምን በዛ በእንትኑ ጉዳይ ምንድን ነው prank ኡ ጉዳይ ተደባብራችኋል መሰለኝ።
ምንድን ነው?
እኔ እኮ
Prank ነው የሚባለው?
እና ምንድን ነው prank? ያው የዛኔ እኮ እኔም ነበርኩኝ ግን prank ነው ምናምን ብሎኛል። ግን እኔ ደግሞ እንደዚህ የምታመሩ አልመሰለኝም ስልሽ እስካሁን እንደዚህ ምናምን ያለው ነገር ሲነግረኝ፣ ከዛ በኋላ ያለው ነገር ሲነግረኝ፣ እኔ ደግሞ የዛን ቀን በአጋጣሚ አብረን ስለነበርን ያው ያለው ነገር ሲነግረኝ በቃ እንደዚህ እንደዚህ ተኮራርፈናል እንደዚህ ምናምን አለኝ ማለት ነው። ብዙ ብዙ ነገር ነግሮኛል። ብቻ እንዴት ነው ምንድነው ችግሩ?
ምንድነው መፈታት አይችልም?
ይሄ አንተ የምትገባበት ጉዳይ አይደለም። ይሄ የኔና የእሱ ጉዳይ ነው። ስለዚህ የሚፈታ ጉዳይ አይደለም። ብዙ ብዙ ነገሮች ስላሉ ዝም ብሎ የሚፈቱ ጉዳዮች አይደሉም። ይሄ ጥያቄ ለእኔና ለእሱ ተውልን።
አይ እሱማ ልክ ነሽ። አይ እኔ እኮ እንደ ሶስተኛ ወገን መግባትም አልፈለግም። ግን ደግሞ ምንድነው መሰለሽ የዛኔ እኔም ነበርኩኝ ማለት ነው። የዛኔ እኔ prank ነው ያለኝ፣ prank ነው ብሎ ሲያወራሽ የነበረው። ከዛም በኋላ እንደውም prank ምናምን እያለሽ ነበረ ማለት ነው። መጀመሪያ አውርቶ ያው መጨረሻ ላይ prank ነው ምናምን ሲልሽ ስለነበረ መጀመሪያም prank ላረጋት ነው ምናምን ብሎኛል። አብረን ነበረን እኮ ቪዲዮ ላይ እንዳየሽው ነው። እና ደግሞ ሌላ ነገር እንትን አስቦ ምናምን እንዳይመስልሽ፣ ያው እንዳይመስልሽ ብዬ ነው እኔ ያለው ነገር። እና በእንትን ብታወሩበት አሪፍ ነው። እንደዚህ ሳይሆን ያው ዝም ዝም እንትን መኮራረፍን ብቻ ሳይሆን ያለው ነገር በደንብ እንድታወሩበት ስለምፈልግ ነው። እኔ ደግሞ የዛኔ እንደምታውቂውም እኔም ነበርኩ ቪዲዮ ላይ ያው እንደምታየው ነው። ገባሻ? እኔ ያው prank ነው ብዬ ነው የማስበው እንጂ አንቺ በሌላ ነገር አይደለም የማስበው። ያው አንቺ ስለደነገጥሽም ሊሆን ይችላል፣ ድንጋጤም ነው ደግሞ እስካሁን ደግሞ ድንጋጤም ይላል።
የሚለቅ አይነት አይደለም። እንደዚህ አይነት prank እኔ እንትን ብዬ አላውቀውም። ግን ያው እንደ ማንኛውም ሰው prank እንዲህ ቀልድ አይደለም፣ ታውቃለህ። ስለዚህ ይሄ ጉዳይ በቀላሉ በእንደዚህ እንትን የሚባልበት አይደለም። ላስማማችሁ ምናምን የሚባልበት ጉዳይ አይደለም። እና ይሄ እኛ የምንወስነው ነገር ነው እንጂ በአሁኑ ሰዓት ማንም ስለዚህ ነገር ባያወራኝ ደስተኛ ነኝ። እስካሁን ድረስ ስልኬን ዘግቼ ነበር የተቀመጥኩት። ገባ? ማውራት አልፈልግም።
እንደዛ ሳይሆን ማለት ነው። አሁን ያው በ serious ቁም ነገር ዝም ብሎ ያው እንትን ማለት ሳይሆን prank እንደሆነ ያው እኔም ልንገርሽ በሚለው ነው። እንደገና ደግሞ ያው እንትን አይደለም ብታወሩበት የተሻለ ነው። እንደዚህ በአንዴ እንትን ማለት ጥሩ አይደለም። እና ደግሞ ያለው ነገር ብናወራበት ከእሱም ጋር አውሩበት። እኔም ደግሞ የዛን ቀን እኔ ነግሬሻለሁ። አሁን ደጋግሜ ማውራት ስለማልፈልግ ያው ብታወሩ ብትስማሙ ነው የሚሻለው ስልሽ በቃ ሌላ ነገር አስቦ አይደለም እሱ። ያው አንዳንዴ ምንድን ነው ቪዲዮ ላይ የሆነ ብዙ ቪዲዮዎች ላይ ስታይ የሆነ prank ምናምን ሲያገኝ ሊሆን ይችላል እንደ ቀልድ እስኪ ምናምን እንትን ልበላት ላውራት ምናምን ብሎ እንጂ በሌላ ነገር አስቦ አይደለም። ያው
ህይወት ቀልድ አይደለም። በሌላ ነገር ማሰብ አለማሰብ ሳይሆን ይሄን ነገር በጭራሽ በጭራሽ ብዙ ደረጃ ያስደርሰናል። ገባ? ቀልድ አይደለም።
ኧረ አያት ቀለላ
አትለምናት። ምንድን ነው የምትለምናት? አትለምናት።
አንተ ተው ተው፣ ቆይ።
ምንድን ነው የምትለምነው?
ጥያቄ ባትጠይቀኝ ደስ ይለኛል። አለበለዚያ ግን እኔ ስልክ እዘጋብሃለሁ።
አይ ስልክ መዝጋቱ እኮ እንትን አይደለም። ስልክ መዝጋቱን እንትን አታርጊው።
አትለምናት። እኔ ተደብድቤ እንዲያውም እኔ ነኝ
ስለሽ እሱ የነገረኝ ነገር ስሰማ እንደውም ብዙ ብዙ ነገር ነግሮኛል። ግን እንደዚህ እስከ ማስደብደብ ደረጃ ደርሳለች ምናምን እሱ የሚለኝ ግን እንደዛ ሳይሆን አሁን በንግግር መግባባት፣ እናንተ እኮ ትላልቅ ሰዎች ናቸው እንዴ፣ በመግባባት እና ደግሞ ሰውን አንዳንዴ ምንድን ነው መሰለኝ
ለመጠየቅ ሞከረው እንጂ ለመደብደብ አይደለም። ጠይቆታል። ገባ? የሚጠየቀው መልስ ጥያቄውንም ደግሞ በአግባቡ አልመለስም። ስለዚህ አሁን አትደውልልኝ በእናትህ። አሁን እኔ
እንዳታወራት፣ እንደውም እንዳታወራት እንዳታወራት።
ገባ? ስለዚህ ብዙ ባናወራ ብዙ ባንነጋገር የተሻለ ነው።
አይ አያት እንደዛ ሳይሆን ማለት ነው፣ እንደዛ አይደለም ማለት ያለብሽ። እንደዛ ሳይሆን የሆነ በቃ ያለው ነገር ለመረዳት መሞከር ነው እንጂ የሆነ እንደዛማ ብለሽ ዝግትግት አታርጊ።
የተደበደብኩት እኔ የተደበደብኩት
ያለው ነገር የነገረኝ ብዙ ነገር ነው፣ ግን የእሱ ታዩ ችግር የለውም የራሱ ጥፋት ነው። ገባሻ? እንደዚህ ማድረግ እኔ እንዳውም ስልሽ እንደዚህ እንትን ይሆናል የዚህን ደረጃ ትደርሳላችሁ ብዬ አላሰብኩኝም። ገባሻ? እኔ እንደ ቀልድ በቃ የሆነ prank ብዙ ቪዲዮ ላይ ስለማይ እኔ ደግሞ የሆነ እንደውም አንዳንዴ ያዝናናሻልም ለሚያየው ሰው ያዝናናል። ገባሻ? ግን ለአንቺ ግን ድንጋጤ ደንግጠሽ ነው። ገባሻ? ግን ደግሞ
ቶ አትለምናት፣ ቶ አትለምናት፣ ቶ ችግር የለውም። እኔ እኔ ይሄ ሁሉ እንትን ብዬ።
ዘጋችው በቃ